ሸራ ውስጥ የተወጠረ ሸራ ውስጥ ነው የምኖረው። ማታ ማታ ገብቼ ሳድር ምነው ባልመሸ ቀኑን ተሰው ጋር በዋልኩ ነው የምለው። ገፋ ገፋ ያረጉብኛል። ቁጭ ብዬ ነው የማድረው፣ እንቅልፍ እንኳን አልተኛም። እግዚአብሔር ሆይ እውነት አለ ሆይ ነው የምለው። አንዴ አንዴ ቁጭ ብዬ እማዬ እዚህ ነው ወይ የምናድረው? አሁን ደግሞ መሸ ትለኛለች። አዎ መሸ፣ በቃ አርፈሽ ተኝ።
በጣም ነው የምፈራው።
ለምንድን ነው የምትፈሪው?
ጅቦቹ ሲያንኳኩ።
ያንኳኩብሻል?
በሩን አይስቡትም። ያው ግን በስር በቀዳዳ ያውኛል፣ በቀዳዳ ያውኛል።
አትፈሪም?
ምንም ማድረግ አልችልም። እዛ ግድግዳ ተጠግቼ ግድግዳው ላይ ጠጋና ቁጭ ላለሁኝ እንዲህ አበራበታለሁ፣ እንዲህ አበራለሁኝ።
እና አንዴ እንደውም እዚህ ስሯ አይተናል ጅብ እስሯ እዚህ ጋር።
ከዛ እማዬ ሊበላኝ ነው እላታለሁ።
እሷ ታለቅሳለች። እማዬ መሸ፣ አሁን ደግሞ ሊመሽ ነው ትላለች።
ሴት ልጅ ናት ያለቻት፣ መደፈር አለ። ዛሬ እንኳን በዚህ በኮሾ በር ቀርቶ በናብር ሰብሮ የሚገቡ ናቸው።
እማዬ ሊበሉን ነው፣ በቃ ሊበሉኝ ነው ትለኛለች።
እኔ ሌላኞቹ መሬት ላይ የሚወድቁትን ማገዝ እፈልጋለሁ።
አይዞሽ እማዬ ተኛም የባሱ አሉ እኮ ሜዳ ላይ የሚበሉ አሉ አይደል? እኛ እኮ ቢያንስ አለን ልብስ ለብሰን እንተኛለን።
የሚያስጠናኝ ባገኝ ደስ ይለኛል።
ወንዝ ገብቼ ልሙት ብሞትስ ምን ችግር አለው? እዚህ ጋር ወንዝ ስምጥ ብዬ በዲ በኋላስ እነዚህ ይቺ ልጅ ማን ያነሳታል? ቆይ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ይህ ህይወት በዚህ ጎጆ የተሰኘው መሰናዷችን ነው። ህይወት በዚህ ጎጆ በተሰኘው መሰናዷችን በጎጆዋ ዘልቀን ልንጨዋወት የተገኘ ነው። ጀርመን ኤምባሲ አካባቢ በሚገኝ በመንገድ ዳር በሸራ በተወጠረ እንግዲህ ደሳሳ ጎጆ ነው። በእርግጥ ይህ በሸራ የተወጠረው መኖሪያዋ ጥቃቅንና አነስተኛ ንግድ እንድትነግድበት በሚል ከወረዳ የተሰጣት ነበር። ሆኖም ግን ተከራይታ ኑሮን መኖር ስላልቻለች ከበሯ ላይ መደርደሪያ አድርጋ እየነገደች ምሽት ላይ ደግሞ ዘግታ ከልጇ ጋር በዚቹ ጎጆ ውስጥ ታድራለች። ህይወት ምን ይመስላል በዚህ ጎጆ ስንል ልንጨዋወት እዚህ ተገኝተናል። አብራችሁን እንድትቆዩ በአክብሮት ነው የምጠይቀው።
እኔ ትዕግስት እባላለሁኝ። በዚህ አስፋልት ላይ ነው የምኖረው። ሁለት ልጆች አሉኝ። እነዛን ሁለት ልጆች ተሯሩጬ የምገባባት ደሳሳ ጎጆ ስለሌለኝ ማታ ማታ ሸራ ውስጥ የተወጠረ ሸራ ውስጥ ነው የምኖረው። ማታ ማታ ገብቼ ሳድር ምነው ባልመሸ ቀኑን ተሰው ጋር በዋልኩ ነው የምለው። በእውነት በጣም ያሳዝናል። ጅቦቹ ሲያፏጩ፣ ሰካራሞቹ ገፋ ገፋ ያረጉብኛል። ቁጭ ብዬ ነው የማድረው፣ እንቅልፍ እንኳን አልተኛም። በጣም ያሳዝናል በእውነት የሰው መፈጠሩ እንደዚህ መሆኑ በጣም የሰው ልጅ ተሰው ተፈጥሮ እንዳልሆነ እግዚአብሔር ሆይ እውነት አለ ሆይ ነው የምለው። አንዴ አንዴ ቁጭ ብዬ በጣም ያሳዝናል። እና ልጅቷ እማዬ እዚህ ነው ወይ የምናድረው? አሁን ደግሞ መሸ ትለኛለች። አዎ መሸ፣ በቃ አርፈሽ ተኝ፣ ምንም ይሁን ተኝ እላታለሁኝ።
እንዴት ነሽ?
ደህና ነኝ።
ማን ልበል ስምሽን?
ትንሳኤ።
ስንተኛ ክፍል ነሽ?
አንደኛ ክፍል።
አንደኛ ክፍል። በጣም ጎበዝ ነሽ አሉ። እውነት ነው?
አዎ።
ትምህርት እንዴት ነው?
ጥሩ።
በጣም ጎበዝ የሆንሽበት ትምህርት ምንድን ነው?
ሂሳብና አማርኛ።
ሂሳብና አማርኛ። ማን ነው የሚያስጠናሽ?
የሚያስጠናኝ የለም።
ሂጅ ራስሽ ነሽ የምታጠኚው? ያልገባሽን ትምህርት ቤት ትጠይቂያለሽ? የሚያስጠናሽ ብታገኝስ?
የሚያስጠናኝ ባገኝ ደስ ይለኛል።
ደስ ይልሻል። የሚከብድሽ ትምህርት አለ። ወደፊት ምን መሆን ነው የምትፈልጊው?
ወደፊት ፓይለት።
ፓይለት መሆን፣ ያ ማብረር። በጣም ጎበዝ ትሆኛለሽ ደግሞ። እሺ።
ሲያፏጩ ጅቦቹ በጣም ያፈነፍናሉ። ቀዳዳ ነው በሩ ልከልለው እንጂ ያፈነፍናሉ።
ጅብ አለ አሁን ከተማ ነው
አለ። የገንዳ ውሾች ደግነቱ በብዛት ያሳድጋሉ። ተነሱ ይከላከሏቸዋል። አሯሩጠው በዚህ ነው ተንደርድሮ የሚመጣው። እንደዚህ በጣም ተንደርድሮ ይመጣል። እዚህ ጋር ሲደርሱ ይቆማሉ፣ እንትን ይላሉ። ተላይም ተታችም ሲዘጉባቸው ውሾቹ ያፈነፍናሉ። ሽታ ነገር ይሁን አላውቅም እንዴት እንደሆነ ጅቦቹ ያፈነፍናሉ። ከዛ የስልክ ባትሪ ክብሪቱንና ሻማውን ስለማላገኘው ክብሪት ነው ለማግኘት አልችልም። የስልኬን ስልኬን ሳበራ ትንሽ እንትን ይላሉ። ተዛ ሰው እግረኛ አንዳንድ ሰካራሞች ምንም አይጠፉም፣ ሲሄዱ ተነስተው ይሸሻሉ።
በጣም ነው የምፈራው።
ለምንድን ነው የምትፈሪው?
ጅቦቹ ሲያንኳኩ።
ያንኳኩብሻል? ከዛስ?
ከዛ እማዬ ሊበላኝ ነው እላታለሁ።
ኡፋ፣ በእንቅልፍ ልብሽም ትቃዣለሽ፣ ግን ነክታሽ አታውቅም አይደለም? ተተናኩለውሽ ያውቃሉ ጅቦች?
ያው እንትኑ በሩን ከባድ እንጨት ለመደርደሪያ የሰራው ከባድ ስለሆነ በሩን አይስቡትም። ያው ግን በስር በቀዳዳ ያውኛል፣ በቀዳዳ ያውኛል።
አትፈሪም?
ምንም ማድረግ አልችልም። እዛ ግድግዳ ተጠግቼ ግድግዳው ላይ ጠጋና ቁጭ እላለሁኝ። እንዲህ አበራበታለሁ፣ እንዲህ አበራለሁኝ፣ ቁጭ እላለሁ። አንዳንዴ ስነቃ እሷ ትጮኻለች። እማዬ እሷ ነች የምትረብሸኝ በጣም። እና እኔ
ጅቡ መጣ ትላለች።
እማዬ ሊበሉን ነው፣ በቃ ሊበሉን ነው ትለኛለች። አይበሉሽም፣ አይዞሽ፣ አይበሉሽም፣ አይገቡም። ከባድ ስለሆነ ያው እጅ ስለሌላቸውም አይጎትቱትም፣ በስርም አይደርሱብንም። ርቀት ወደዛ ጋር ርቃለሁኝ።
አዎ ጅብ ይወጣል ከዚህ ከድልድዩ 3 ሰዓት ላይ፣ 3 ሰዓት ላይ ይሄ አካባቢ ማለፍ አትችይም አሉ ጅቦች። እና ሁሌ ታሳዝነኛለች። እንዴት ነው ሴት ልጅ ይዛ እንዴት ነው እዚህ ቤት የምትኖረው? በጣም በቃ እኔ እንደውም ወረዳ ለግማሽ አመራር ነግሬላት ነበረ። ያው የቤት እጥረት አለ፣ ወረዳዎቹም እየተሯሯጡላት ነበረ። ምንም ሊሳካ አልቻለም። ያው ምስኪን ድሃ ነች፣ ታሳዝናለች። ኮንዶሚኒየም ልብስ ያለንን አቅማችን እየሰበሰብን እንሰጣታለን። ልብስ ታጥባች በጉልበቷ እየመጣች እኛ ጋር በቃ እንደውም ገነት በጣም እግዚአብሔር ስጣት፣ ትልቅ ውለቷ ባለውለቷ ነች። አንዳንድ በጉልበቷ ትረዳታለች፣ ልብስ እያጠበች ምን እያለች። ግን የእሷ ትልቁ ችግሩ የቤት እጦት ነው።
እሺ፣ ወይዘሮ ገነት ይማም እባላለሁ። ትዕግስትን ማውቃት በዚህ ወደ ቤተክርስቲያን ሲሄድ በአጋጣሚ ሌሊት 11 ሰዓት ተኩል ነበር ወደ ቅዳሴ ለመግባት፣ እሑድ ቀን ነው። በዚህ ያልፋለሁ። በኋላ ታለቅሳለች። እችን ልጇን እዚህ ጋር ነው አስቀምጣ ተቸገርኩ። በቃ ምን ሆነሽ ነው እላታለሁ። ጅብ እንደዚህ ሌሊት መጥቶብኝ እና እንዴት ነው የምትኖረው እስከ ዛሬ ድረስ? እንደዚህ ነው የምኖረው እና ለወረዳ አላስገባሽም ወይ? አይ ምንም ያስገባሁት ነገር የለም። እና ከጭንቀት የበለጠ ልጄን ነው ሌሊት ሌሊት ቢቸግረኝ እኔን ቅድምዬ ከኋላ ልጄን ነው ማረጋት። እና የማረገው ነገር ስለቸገረኝ ወረዳም ብሄድ ማናቸውም ቦታ የሚደረግልኝ ነገር አጣሁ። ወረዳም ድረስ ሄጃለሁ አለች። በአጋጣሚ እኔ እሷን ጠርቼ እባክሽን በምን መንገድ እንርዳት፣ እንዴት እናድርግ እንርዳት ብለን የዛ ዕለት ጠዋት ወደዛ መሄዴን ትቼ ቀጥታ ወደ ቤት ይዣት ሄድኩኝ። በቃ የምናደርገውን ተሯሩጠን እናደርግልሻለን፣ በምትረጂው ነገር እናደርጋለን፣ ባለን አቅም ያለን አቅም ያው ሽሮ ምን ያለውን ነገር ሁሉ በአቅማችን የረዳ ነው። ግን ከፍተኛ ምንድን ነው ሌላው እንግዲህ ሰካራም የምታየው ነው። አሁን በቀኑ እንደዚህ ምን እያየሽው ነው። ሌሊት ደግሞ አስቢው እንደገና ጅቦቹ እዚህ ነው ያሉት፣ ሁሉም ዱርዮች እዚህ ጋር ናቸው ያሉት። ሴት ልጅ ናት ያለቻት፣ መደፈር አለ። ዛሬ እንኳን በዚህ በኮሾ በር ቀርቶ በደህና በር ሰብሮ የሚገቡ ናቸው። አሁን በዚህ ሰዓት እንኳን በዚህ በቀኑ ሰዓት እንኳን እያየሹ ነው። እና ቢቻል ሁሉም የኢትዮጵያ ሕዝብ እንደዚህ አይነት ችግረኞችን አይቶ ቢጎበኝ፣ ቀበሌም ወረዳም በእንደዚህ አይነት ችግሮች ቢያያቸው፣ አሁን እቺ ያለችዋን እችን ለማሳደግ ወንዱም ልጅ ያው የትም ቦታ ነው እንትን የሚለው፣ ሲመጣ ይበላል፣ በሆነው ነገር እንትን ይላል።
ውሾቹም ሲጮሁ ጅብ ይመስልሻል? ብዙ ቀን ነው፣ ብዙ ቀን ነው እንደዛ የሚሆነው። አይዞሽ እማዬ አለች አይደለም? አዎ፣ ከእናት ጋር መሆን ደግሞ ጥሩ ነው አይደል? አያስፈራም። ጉያዋ ውስጥ ግብትት ያለሽ ስሯ ውሽቅት ያለሽ አይደል? አይዞሽ። በአንቺ እድሜ ላሉ ለሌሎች ምን ማለት ትፈልጊያለሽ? እስቲ ንገሪኝ። አንቺ በቃ የተሰማሽን ኑሯችሁን ያለውን ነገር እስቲ ንገሪኝ።
እኔ ሌላኞቹ መሬት ላይ የሚወድቁትን ማገዝ እፈልጋለሁ።
ቤት የሌላቸውን?
አዎ።
ለምን ማገዝ ፈለግሽ?
ከኛም የበለጡ ስላሉ።
ከእናንተም የባሱ እንዳለ ታስቢያለሽ? እንዴት ይሄን ተረዳሽ? ከኛም የባሱ አሉ ብለሽ እንዴት አሰብሽ?
ያሰብኩት ሳያቸው ቁጭ ብለው ሳያቸው በጣም ያሳዝኑኛል።
ትልቅ ሆነሽ እነሱን ማገዝ ትፈልጊያለሽ?
አዎ።
አሁን አንቺም እኮ እዚህ ጋር ጎበዝ ሆነሽ ሌሎቹን እያስተዋልሽ ነው። በጣም ጎበዝ ነሽ። መሆን የምትፈልጊውን ደግሞ ትሆኛለሽ። እሺ ልጅሽ ያላት መረዳት በጣም የሚገርም ነው። ከኛም የባሱ አሉ ትላለች።
አዎ ታጥናናኛለች በጣም። አንዳንዴ የምትለው ይገርመኛል። እንደ ሞራሏ እንዳይነካ ብዬ ስላት አይዞሽ እማዬ ተኛም የባሱ አሉ እኮ ሜዳ ላይ የሚበሉ አሉ አይደል? እኛ እኮ ቢያንስ አለን ልብስ ለብሰን እንተኛለን፣ አይዞሽ ትላለች። በጣም ጎበዝ ነች። እውነት አንዳንዴ አመለካከቷን አይቀይረው እላለሁ። አንዳንዴ ገልባጭ መኪና ራሱ ሲኖትራክ እዚህ ጋር ሲመጣ መሬቱ ሲንተ ዳብሳቸዋለሁ። እንደ እንትን የሚፈጨኝ ነገር ደም ነገር ነው የማየው ነው የሚመስለኝ እንጂ እውነት ነግቶ ተሰው ጋር መገናኛለሁ አልልም። ወረዳም ሄድኩኝ፣ ወረዳም ሂጄ አለቀስኩ። እምባዬን ቁጭ ብዬ ፊት ለፊቱ አስተዳደሩ ጋር አልቅሼ አልቅሼ ድምጤ ተዘግቷል። የሆነ ቀን ላይ ስመጣ እንዲያውም ተስፋ ቆርጬ ነው አሁን ላይ ያለው ተስፋ ቆርጬ ነው። ለነሱ ነው ሲመጡ ቤተክርስቲያን ሲሄድ የማለቅስባቸው ለነሱ ነው። ቤቷ የሄድኩ እነሱ ላይ ነው እንጂ እንዲያውም የማለቅሰው ትቻለሁ። ታስተዳደር ጋር ተስፋ ቆርጬ እባክህ ልጆቼ እንዲህ ሊሆንብኝ ነው፣ እባክህ እንዲህ መኪና ጅቡ እያፏጨብኝ ነው፣ ዝናቡ ጎርፍ እንዲህ ይሞላል፣ ወሉዬ ነው ማታ ማታ የምተኛው ብዬ አልቅሼ አልቅሼ እምቢ ድምጤ ተዘግቷል። የሆነ ሰዓት ላይ ስመጣ አንድ ቀን ወንዝ ገብቼ ልሙት ብሞትስ ምን ችግር አለው? እዚህ ጋር ወንዝ ስምጥ ብዬ በዲ በኋላ ስነዚህ እቺ ልጅ ማን ያነሳታል? ቆይ ይሁን ሸራውም ነገ ቢፈርስ ጎርፉም ጅቡም ቢበላኝም ቢበላንም አንድ ነፍስ ነው በቃ ብዬ እንትን እላለሁ ያንን እና በጣም ያሳዝናል። እኔ በእውነት እኔ ስንቱንም አውርቼ አልዘልቀውም። እዚህ አስፋልት ላይ ያየሁት ፈተና እግዚአብሔር እውነት አለ ወይ እውነት አለ ወይ? ምን ነው እንደ ሰው አልፈጠርከኝም ወይ? ሽንት ቤት ያስቸግርሻል። ሰው ነሽና ሽንት ሽንት ጋር ትንሸኛለሽ፣ ሰገራ ሴቱ ጋር ትሄጃለሽ። በጣም አስቸጋሪ ነው። በጣም ከፍ ያለ።
ምን ያህል ጊዜ ሆነሽ እዚህ መኖር ከጀመርሽ?
6 ወሬን ጨርሼ ሰባተኛ ወሬ ነው።
ከዛ በፊት ኑሮሽ ምን ይመስል ነበር?
ከዛ በፊት ኩሽና ነገር ነበር ተከራይቶ የሚኖረው የእሱ አባት። ወደ ተዛ ኪራዩ እየጨመሩ እየጨመሩ በሚመጡበት ሰዓት እሱም ቀን ሰራተኛ ነበረ። ተበሳጨ መሰለኝ ወደ ጥሎኝ እንደጠፋ አልነገረንም ሁላ ውልቅ ብሎ ነው በቃ።
እሱ ነበር የሚያስተዳድራችሁ።
ከዛ ሰዎቹ ደግሞ የለም ሂዷል፣ የሚከፍላቸው እሱ ነበር። እንዴት እንደሚከፍላቸው ምን ያላቅም። የለም ሂዷል፣ ባልሽ ጥሎሽ ስለሄደ እንትን አይልም አይከፍልልሽም ካሁን በኋላ አሉ። ኧረ እሺ የምችለው ከሆነ ነገሩ ስላቸውም ዋጋውን ሊነግሩኝ አልፈለጉም። ውጪ በቃ ቤት ፈልገሽ ብቻ ውጪ። ቤት ፈልጌ የትም መውደቂያም የለኝም አቅምም አይቻልም። ሲጠሩልሽ ቤቱ ራሱ ከባድ ስለሆነ ደላላ እንኳን እኔ ብነግረው ለእኔ ያውቁኛል። እዚህ በጣም ኑሬ ያለሁኝ እንደ ኗሪ ያውቁኛል ደላሎቹና አንቺ ምንሽን ልካፊ ነው የምትይው ኪራይ የምትይን የምትጠይቂን አቺም በቃ ታልቻልኩ አልኩና ያለችኝ የምጥለውን ጥዬ ኮልኮሌዎች እነዚህ ሰብስቤ ዝም ብዬ እንደ ወደዚህ ጋር መጣሁና እዚሁ ገባሁኝ። ይሄን አንስቼ ወደ ደጅ አርጌ ቡናና እንትን አቀርባለሁኝ። ሰው ሸራው እንዳይወስዱብኝ ደግሞ ልና እሳቀቃለሁኝ። ይችንም ብርድ ልብሷን አጣጥፍና ወደ ጓሮ አረጋታለሁ። ተዛ ዝናቡ ደግሞ ወይ ባልሆነ አሳቻ ላይ ወይ ልብስ አጠባ ሲጠሩኝ ሲሄድ በስብሶ ምናምን አገኘዋለሁ። መጨረሻ ላይ ግን አሁን ይችን ሰሞን እንደውም አንስቼውም አላውቅም። በቃ እንደዚህ ነው የማደርገው።
ምንድን ነው አሁን የምትነግጂው? ከሰል?
ከሰል ያው ይችን ላለማንሳት ዝናብ እንዳይመታብኝ ብዬ ዝናቡ እየበሰበሰ ከሰሏን ከሰል ብቻ እዚች ላይ አደርጋለሁ። ከሰሉም እሱም ራሱ ከሰሉ አሁን እንትን እያሉ ያው አስተሳሰራችን ደግሞ ስለቀነሰ እሱም ቀዝቅዟል። ከሰልም ጨመረ ብለው እምቢ ብለውናል የሚያዞሩት እና እቺ እሷ ናስርና እንዲያ ፊት ለፊቷ እንዴት ትታይልኝ ብቻ ፊት ለፊቷን ከሰሏን እቋጥራለሁ እንጂ ምንም ልብስ ምናምን ነው አንዳንዴ እየሄድኩ ልብስ ምናምን አጥባለሁ።
አሁን መነገጃ ብታገኚ ራስሽን ለማሸነፍ ልጆችሽን ለማስተዳደር በንግዱ ላይ ቆይተሻል። አዋጪ ነው? እንዴት ነው?
በንግዱ ላይ ደህና ነው። ራስን እንትን ታለው ምንም አይልም።
መነገጃ ብታገኚ ራስሽን
መነገጃ ባገኝ እሰራለሁኝ፣ እኔ እሰራለሁ። ስራ እኔ ወደ ኋላ አልልም። ብቻ ማንሳት ነው ጭንቀት፣ የጭንቀት ሆነብኝ። ማታ ለምን መሽቶ በቃ ወጪ ወራጁም ማታ ማታ ላይ በጣም ኃይለኛ እንትና በቃ ታሁን መኪና ይገጨናል ወይ እዚህ ጋር ወይ መስመር ተዛ ስቶ ይመጣል። መኪና ድምጽ ስሰማ ራሱ በቃ እጨነቃለሁ።
መንገዱ ዳር ነሽ።
አዎ።
ይሄ በእርግጥ ለስራ ነው ተብሎ በሸራ የተወጠረው አይደለ? ለመኖሪያ አይደለም። አንቺ በችግርሽ ምክንያት
በችግሬ ምክንያት እዚህ ስላደርኩኝ ማደሪያው ነው እንጂ ስራው ምንም አይደለም። ስራው ቆንጆ ነው። ግን የማደሪያው ነገር የማታ ላይ ማታ መስመር ወይ ስቶ ይመጣና ያገኘናል ይደመስሰውና ይገባሉ የሚለው ለሊት ለሊት እንቅልፍ አያስተኛሽም። ጅቦቹ በቃ ጅቦቹ ደግሞ ሲያፈነፍኑ ሲቧጭሩ ይቧጭራሉ። ሽታ ነገር ይሁን አላውቅም፣ ይቧጭራሉ፣ ይፍቃሉ። ይሄን ሸራውን ምናምን ይፍቁብኛል። ተዛ አበራለሁ፣ ዝም ብዬ ቁጭ ብዬ አበራለሁ። እሷ ታለቅሳለች። እማዬ መሸ፣ አሁን ደግሞ ሊመሽ ነው ትላለች።
እሷ ብቻ ነች ልጅሽ?
አለ፣ የ15 ዓመት ልጅ አለ። እሱም እንትን ብሏል። እሱ ህይወቱ ብላ ጥሩ አይደለም። ተመጀመሪያውም ትምህርት ሙሉ አቁሞ እኔም ጋር ብዙ ጊዜ አይኖርም። ዙሮ ሲርበው ብቻ ነው የሚመጣው። ያው የእናትነት ሲርበው አንዳንዴ እሰጠዋለሁ እንጂ አንገናኝም።
እናቴ ብሎ ይመጣል።
እናቴ ብሎ ይመጣል ሲርበው፣ ሲበርደውና ሲርበው ብቻ ነው የሚመጣው እንጂ እንትን አልለውም፣ አይታዘዝም፣ እንትን አይልም። ትንሽ የኑሮም ሁኔታ እዛም ቤት ሰዎቹ ያገሉን ነበር፣ ያገሉት ነበር። አንድ አባትና እናት አይደለም የተወለዱት እና ትንሽ ያገሉት አለ። ልጁ ተባህሪ ትንሽ ወጥቶብኛል። እና የዚች ህይወት እንዳይበላሽ ብዬ በጣም የወላድ መሀን ለፍተሽ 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 በልጆችሽ ስር የልጆችሽንም እንደዚህ አንድ ቦታ ሰብስበሽ አለመያዝሽ ሞራሌ በጣም ሙቷል። በጣም ሙቷል። ይቺ ራሱ እንደሱ ትሆናለች እዚህ አስፋልት ዳር ላይ ወይ ምን ታገኛለች ወይ በቆሎ ማንጥቼ ልሽጥ ወይ ብዬ ሳስብ ወይ እሷ አንድ ነገር ትሆንብኛለች ወይ መኪና ይገጭብኛል ወይ አንዱ ይወስድብኛል እያልኩ ዝም ብዬ ቁጭ ብዬ ማሰብ ብቻ ነው። እሷም ዝም ብላ ፊቴን ታይና እማዬ ምን ሆነሽ ነው? ትምህርትም ራሱ የምትማር አይመስለኝም። በእንደዚህ ከቀጠልን ይከብዳል፣ በጣም ይከብዳል።
አንደኛ ክፍል ነች።
አንደኛ ክፍል ነች። እኔ እንዲሁም ማስተምራትም አይመስለኝም።
አይዞሽ፣ በህይወት እንግዲህ በብርቱ ተፈትነሻል። በኑሮ ጫናው በዝቶብሻል። ይሄን ለሚከታተል ምን እንዲያግዝሽ ትፈልጊያለሽ?
የተቻላቸውን የልጄን ህይወት እንዲያው እንዲትማር፣ እኔ እንዲህ በመሀይብነት የሰው ቤት ልብስ አጥቤ ማደሪያ በማጣቴ ትንሽ ተሰምቶኛል። ይቺን ልጅ እንዲያግዙኝ፣ እንዲያው አግዙኝ ነው የምለው፣ አግዙኝ። ህይወቷ እንደዚህ ሁና ጎበዝ ነች፣ የምትይዛ የሚይዟ ቢያገኝ ትምህርት ጎበዝ ነች፣ ብታይ እንደ ሰው አይደለችም። እማዬ ይኸው ብላ ራይቱን ታሳየኛለች። እኔ አልተማርኩም። እማዬ ይኸው ትላለች። በጣም ጎበዝ ነች። ግን እንደዚህ መሆኗ ግን እንደዚህ ሁና እንደዚህ ላይ ይከብዳል። የሚከብዳት ይመስለኛል።
ደብተር፣ ቦርሳ፣ እርሳስ፣ እስክሪብቶ?
አይ፣ አልተገዛም።
እኔ እገዛልሻለሁ። ደብተር፣ እርሳስ፣ እስክሪብቶ የሚያስፈልግሽን እኔ እገዛለሁ። ይሄን የሚመለከቱ ደግሞ የሚያስፈልግሽን ያደርጋሉ ከእናትሽ ጋር። እሺ፣ ምትያቸው ነገር አለ? ምትያቸው አለ? ይሄንን ለሚመለከቱ?
አመሰግናለሁ እላለሁ።
ካደረጉልሽ። ጎበዝ ትንሳኤ። እሺ፣ እንግዲህ ድመትም አለ። ድመቷ የማን ነች? ድመት የሚያሳድገው ማን ነው?
ድመት እኔና እሱ።
አይጥ ያስቸግራቸዋል ማለት ነው።
በጣም በጣም ትልልቆች አይጣሉ ብታይ፣ ማብራት ሲጠፋ ያውቃሉ። በጣም ያስቸግራሉ።
መብራት የለሽም፣ ምን አብርተሽ ነው የምታድሪው?
ስልኬን ሻማና 12 12 ብር እየገዛው ሻማ አበራለሁ።
ሻማ እንደ እንቅልፍ ሲወስዳችሁ ብትቃጠሩስ? በጣም እኮ መጥፎ ነው።
ያስፈራሻል። ሲጠፋ ደግሞ አልቆ እንኳን ሲያልቅብኝ እንኳን ሁለት ላርገው ወይ ተኑሮ አንጣር ደግሞ ሁለት ማድረግ ይከብድሻል። ሌሊቱን ሙሉ እንዲነጋ እንጃ በጣም ያስጨንቅሻል። አይጡ ከዚህ ታዳምጫለሽ፣ ከዚህ ጋር ጅቦችን ታዳምጫለሽ፣ ከዛ የሚወላገድ የአፍ ድምጥ ታሰሚያለሽ። ታሁን በሩን ሳበው ወይ ታያለሽ። በቃ እኔ እንጃ ይከብዳል። ምን ላርግ ታዲያ?
ከጨለማው ጋር ይከብዳል
እንጂ ሰው ሁሉ ይለኛል፣ አንቺ ሻማ አለኩሽ ይሉኛል። ግድ ምንም ማድረግ አልችልም።
እነኚህስ በሶላር በፀሐይ ብርሃን የሚሰሩ እሱን ማግኘት አልቻልሽም?
ይቃጠላሉ። አሁን ሰዎች ጋር ቻርጅ ሰኩልኝ ብዬ በምሰጣቸው ሰዓት ላይ ተቃጠለ ይሉኝና ይመጣሉ እንጂ ብዙ ጊዜ ገዝቼ ነበረ። ብዙ ጊዜ ገዝቼ ነበረ። ይቃጠላሉ።
ህይወትን እንዴት ትገልጫታለሽ?
ህይወት እንጃ፣ ህይወት በጣም ከባድ ነች። እውነት ከባድ፣ በጣም ይከብዳል። ለምን ሰው ወገን የሌለው ሰው ደግሞ ያስጠላል። እኔ እንጃ አንዳንዴ እኔ ከሰው አልተፈጠርኩም ወይ ፈጣሪ ወይ ብዬ አማርራለሁ። አንዳንዴ ለምንድን ነው ደግሞ ዘወርልና እንዴ ጤና ሰጥተኸኛል። Sinus ያመኝ ነበረ። ዘንድሮ ላይ ደግሞ sinus ኡን ገለል አድርገህልኛል። እንዲያውም ተመስገን ደግሞ ብዬ እንደገና ዙሬ ደግሞ አመሰግናለሁ። ቢያመኝ ኑሮስ እዚህ ጋር ቢያፋፍነኝስ ያኔ አምና የምሰቃየው ዘንድሮ ቢያንስ ይሄን አይተህ ነው እንዴ እላለሁ። አንዳንዴም አንዳንዴም አማርራለሁኝ። እኔ እንጃ ይከብዳል።
በምስጋናም በምሬትም።
አዎ፣ በመድኃኒትም እየታገልኩኝ እኔ ህይወት ትንሽ ይከብዳል። እኔ እንጃ አሁን ላይ ይከብዳል። ተዝናቡም ጋር ተብርዱም ጋር ትንሽ
አይዞሽ። እንግዲህ በጣም ብዙ ማይካዎች አያለሁ። የውሃ ማጠራቀሚያ
በፊት ላይ ኩሽና ይችን እንደወለድኩ አካባቢ እንጀራ ጋግር ነበረ። ኩሽና ፈቅደውልኝ በእንጨት በመከራ ነው እሷን የሚያሳደግኩት። ጠዋት እንጨት ለቅሜ እንጀራ ጋግሬ 10 እንጀራ ማድረሻ ያዝያት ምን ብዬም ብዙ በፈተና ነው እንትን ያልኳቸውና ያው ኑሮም እንትን ሲል ማገዶም ኩሽናም ደግሞ ሲከለክሉኝ አቆምኩት። ያው ቃን አልጥልም ብዬ ይዣቸው መጣሁ።
እነኚህ ትጠቀሚበት የነበረ ሊጥ ማቡኪያ።
አዎ፣ ሊጥ ማቡኪያ ነበሩ።
ባለሙያ ነሽ፣ እንጀራ ጋግረሽ?
እንጀራ ጋግሬ ያስረክብ ነበር። እሷን እንደዛ ነበር ያሳደግኩት።
አሁን በዘላቂነት ህይወትሽን ለማስተካከል እንዲህ አይነት ነገሮች ቢመቻቹልሽ መስራት ትችያለሽ?
በጣም ደስ ይለኛል። አዎ፣ በጣም እመኛለሁ። የምመኘው ሁሉ እንደ የራሴ ነገር ሰጥቶኝ የራሴ ቤት እዚህ ላይ እንኳን በጣም ይከብዳል። እንደውም እንጀራ እንኳን እንዴት አድርጌ የግዢ እንጀራ ሁሌም ተምገዛ እላለሁ። አንዳንዴ በእንጨትም ባገኝ እዚህ ጋር ለአንድ ዶ ይላለሁ። አንዳንዴ ነሸጥ ያደርገኛል።
ነሸጥ ያደርግሻል። አዎ፣ ግን አይመችም ለማብሰል ራሱ።
አይ ምንም ለማብሰል ገዝተን ነው እንጂ አይመችም። እዚህ ጋር ዱቄት አሁን አንዳንዴ ዱቄት ምናምን ገዝተሽም እንትን እንዴት አድርገሽ ልጋግረው ትይና ቋጥሬ ቁጭ አድርጌያለሁ በቃ እንጂ ገዝተን ነው እንትን።
አይዞሽ፣ ሁሉ መልካም ይሆናል። ፈጣሪ ደግሞ ይርዳል።
አሚን።
ይህን የሚመለከት ሊያግዝሽ አይዞሽ ብሎ ሊደግፍሽ የሚፈልግ ተመልካች ይኖራልና ስልክሽን እስቲ ንገሪ።
ስልኬ 09 23 51 56 41።
መልካም፣ እግዚአብሔር ይርዳን። እንግዲህ እንድንጎበኝሽ ስለፈቀድሽ ህይወት በዚህ ጎጆ በሚለው መሰናዷችን ህይወትሽን፣ ቤትሽን፣ ጓዳሽን ስላሳየሽን አሁን ያለሽበትን ሁኔታ ለሌላውም ስላጋራሽ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እኔ ሰው ጠይቆኝ አያውቅም። እመቤቴ ታክብርልኝ ነው የምለው። እናንተ ስለጠየቃችሁኝ ሰው ይኑርልኝ፣ እውነት ኑሩልኝ። እናንተ ማንም አይቶኝ አያውቅም። እዚህ ጋር እውነት አንድ አመት ያህል የተቀመጥኩ ነው የሚመስለኝ ለእኔ በጣም ይከብዳል። አመታቶች ብዙ ይመስለው ነው የሚታዩኝ። እነሱን ሳይ እነሱን ነው የማውቀው። ሰው እንኳን ብዙ አላውቅም። እና እባካችሁ እዚህ ላይ ወድቄያለሁ እንዲያው እያልኩ በየቀኑ መጨቃጨቃቸው ማለቅስባቸው ቤታቸው እየሄድኩ እነሱን ነው። እኔ ምንም ሰው እንኳን አላውቅም። በእውነት ዛሬ ሰው ስላየኝ እኔ በጣም ደስ ብሎኛል። አላውቅም፣ ደስ ብሎኛል እውነት።
አይዞሽ።
ምን መንግስት ይህንን ሲሰጠን ለጥቃቅን አነስተኛ የሰጠው ሽጣ ነግዳ እንድትገባ እንጂ መኖሪያ ቤት አልተፈቀደም። አሁን እሷ በጉልበቷ ጭምር ነው መውደቂያ ስላጣችበት የምትኖረው እንጂ መንግስት ይሄን አይፈቅድም። ይሄን የሰጣት ቀን ነግዳ ማታ ወደ ቤቷ እንድትገባ ነው። ላስቲክ ሱቅ ውስጥ ብዙ ነገር አለ፣ እሳት ይነዳል፣ መቀጣጠል አለ። እሷ ግን መውደቂያ ስላጣች ልጆቹን መጣያ ስላጣች እዚህ ቤት ትኖራለች እና በጣም ነው የምታሳዝነው። ድጋፍ ተደርጎላት ቅድም አሁን እንደተናገረችው ሙያ ያላት ያው የገንዘብ አቅምና የቤት አቅምትን ነው ትልቁ ችግሯ። ይሄንን እንግዲህ አይታችሁ እናንተ እይታ ውስጥ ከታችሁ ከእግዚአብሔር ጋራ ብትተባበሯ ደስ ይለኛል።
እና አንደኛ መኪና እንደዚህ ሌሊት መኪና ሲሄድ ነው የሚያድረው። ፍሬን እንኳን ተበጥሶ እንትን የሚባል ቀጥታ ወደዚህ ነው። እቺ ሴትዮ ምን አደጋ ላይ ነች? ጅብም አለ፣ ሰካራም አለ፣ የመኪናም አደጋ ነው። ወደ ውስጥ እንኳን ገባ ያለ ነገር አለ። እንግዲህ ይሄን ነው የምለው። በተቻለ ይችን ህፃን ለማዳን ምንም ገና ታዳጊ ልጅ ነች፣ እሷም ሰርታ የምትኖር ነች። ባለው አቅም የኢትዮጵያ ሕዝብ ይረዳት። እናንተም ይሄንን ተቀብላችሁ በመምጣታችሁ ከፍተኛ ከፍተኛ ከምር ችግሮች እንደዚህ እያያችሁ ብትመለከቱ በቃ ሁላችንም በአሁን ሰዓት ያለው ኑሮ ትልቅ ችግር ነው። ሁሉም ከእጅ አፍ ሆኗል። ዛሬ ሰው ለብሶ ቢሄድ ለብሶ አይደለም። በተቻለ መጠን የሚቻላችሁን ብታደርጉ የተሻለ ነው።
እኔና ገነት እኔና እሷ ነበርና አንዴ ኪዳን እየሄድን ጅቦች ነበሩ። እኛ በዚህ ጋር ስናልፍ ሁሌ ጅቦች ቆመውም ቁጭ ብሎም ያጋጥሙናል። ብዙ እዚህ ጋር ቆመን ነው በኋላ ተማጽነን ነው ወድቃ እንደዚህ ቆመን እንትን ስንል ጥለውን ወደዛ ይገባሉ። እና አንዴ እንደውም እዚህ ስሯ አይተናል ጅብ እስሯ እዚህ ጋር። ከዛ ትነቃ ይሁን ትሰማ ይሁን እኔ ደግሞ ስልክ ቁጥሯን አላውቅም። ገኒ ደግሞ አይታያትም ስልክ ቁጥሯን እንዴት ታውጣ? ገኒ ደዊላት እንዴት ነው ጅቦች ስላት ተይ አይነካትም፣ በሯ ጠንካራ ነው ግድ የለሽም። ከሄደች በኋላ ግን ስጋት ያዘን እና ጠዋት አንድ ቀን እንዲህ ስንመጣ ስታለቅስ አገኘናት። ምን ነው ስል በቃ እንደዚህ ጅቦቹም አሉ፣ ሰካራሞች ይተናኮላሉ፣ እንዳልሹ ክፍት ሱቆች አሉ፣ ያድራሉ። እነዚህ ጎዳናዎቹ ሰካራሞች ያድራሉ። እና እኛ ራሱ ኪዳን ስንመጣ ጠዋት ጠዋት ብዙ ሆነን እንጂ ለብቻ አይመጣም። የሰፈር ጭር ያለ ነው፣ ገንዳ አለ እዚህ ጋር በጣም ያስፈራል። ያ ነው በቃ ሁሌ አስባታለሁ። ኃይለኛ ዝናብ ሲጥል አስባታለሁ።
ጅቦቹን ጎትተው እንዳይወስዱባት፣ ጅብ ደግሞ ጉልበት አለው። ያን ያን ነው ውስጥ የገባችው።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።